ዛሬ የማሳያችሁ function ነው። እንግዲህ function በ C++ it's a block of code that performs a specific task ይላል። አንድን function ወይም አንድን ኮድ በምንሰራ ሰዓት በአንድ ቦታ ላይ ሁሉንም አይነት ስራ ከምንሰራ በተለያየ block of code ወይም በተለያየ groups of code ከፋፍለን ብንሰራ የተሻለ ነው። ይህንን ደግሞ የሚፈቅድልን function ነው ማለት ነው። ስለዚህ function የሚጠቅመን ለምንድን ነው? አንድን ፕሮግራም በሚሊየን millions of line ያለው ሊሆን ይችላል፣ thousands of lines of code ሊሆን ይችላል። በአንድ function ውስጥ ወይም main function በምንለው ማለት ነው። እንግዲህ ማንኛውም ፕሮግራም main function አለው። በ main function ውስጥ ከምንሰራው ይልቅ ያንን ትልቅ ፕሮግራም በተለያዩ smaller pieces በሚባሉ ወይም ትናንሽ groups አድርገን ከፋፍለን የምንሰራበት መንገድ function ነው ማለት ነው። ስለዚህ function እንዴት ይሰራል ብለን ካሰብን function የሚሰራው input ኦችን ይወስዳል። እነሱን parameter እንላቸዋለን። እነሱን parameter ኦች ወስዶ process ያደርጋቸዋል። ከዛ after process output ኡን እንደ return አድርጎ ወይም እንደ return value ይመልስልናል። ስለዚህ function ራሱን የቻለ component አለው ማለት ነው። የራሱን የቻለ parts አለው ማለት ነው። ስለዚህ function return type አለው። አንድ method፣ sorry፣ እንግዲህ አንድ function የራሱ return type አለው። ምን አይነት function ወይም ምን አይነት ስራ ነው የምንሰራው የሚለውን የሚወስንልን ነው። Return type የሚባለው formally define ስናደርገው this specifies the type of value function will return ይላል። አንድ ፕሮግራም ሲሰራ እንግዲህ አንድ ስራ ለመስራት ነው። ያንን ስራ ከሰራ በኋላ return value ሊኖረው ይችላል፣ ላይኖረውም ይችላል። Return value ካለው የግድ return type ይኖረዋል ማለት ነው። እሱ return type ለምሳሌ integer ሊሆን ይችላል፣ double ሊሆን ይችላል፣ character ሊሆን ይችላል። ከሌለው ደግሞ ጭራሹን void ሊሆን ይችላል ማለት ነው። ስለዚህ የ function አንዱ basic component return type ነው ማለት ነው። ሌላው function name ነው። ልክ function name፣ function ሁሌም ቢሆን name አለው፣ ስም አለው ማለት ነው። Function name የሚጠቅመን function ኑን call ለማድረግ ነው። ከአንዱ code part ወደ ሌላ code part reuse ማድረግ ስንፈልግ call የምናደርግበት ነው። እሱ ይጠቅማል ማለት ነው። ሌላው parameter አለው። Function parameter አለው። እሱ parameter ምናልባት ሊኖረውም ላይኖረውም ይችላል። እንደ optional ነው የምንለው። Parameter ያለው function አለ፣ parameter የሌለው function አለ። ይሄ ደግሞ እንደ problem ኡ የሚወሰን ነው፣ ወይም እንደ ኮድ አጻጻፋችን የሚወሰን ነው። Parameters የምንላቸው normally variable ኦች ናቸው። እነሱን parameter እንላቸዋለን ወይም ደግሞ arguments እንላቸዋለን። ሌላው በዋናነት function body ነው። አንድ function define ካደረግነው በኋላ ከዛ function ውስጥ body ይኖራል። እሱ body የግድ በ curly brace enclose የተደረገ ነው ወይም መሀል ያለ ነው ማለት ነው። ስለዚህ statement ይኖረናል። ያ statement በዚህ body ውስጥ ሆኖ ነው execute የሚደረግ። Example ምን እንበለው? ለምሳሌ function በመጠቀም አንድ simple calculator ጻፉ ብንባል write a C++ code for simple calculator። Simple calculator እንግዲህ መሰረታዊ የሚባሉ scientific እና simple calculator ይለያያል። እኔ አሁን simple calculator የምላቸው እነዚህን ነው።
Scientific ከሆነ ሁሉን ነገር የሚሰራ መሆን አለበት። ስለዚህ አሁን ይህንን በባለፈው ሰርተነው ነበር። አሁን ይህንን using ብለን ጥያቄውን using function ማለት አለብን። Using function ነው ጥያቄው። ስለዚህ function ስናስብ አሁን ይሄ main method ነው። ይሄ main method ነው። ሁሌም ሁሌም ቢሆን አንድ code main method አለው ብለናል። ምክንያቱም ስራ የሚጀምረው ከዚህ ላይ ስለሆነ ሁሌም ከዚህ ጋር ነው የሚጀምረው። ምንም አይነት ኮድ ይኑር ስራ የሚጀምረው ከዚህ ጋር ስለሆነ ይሄ main method ይባላል። ይሄ block main method ይባላል ማለት ነው። ስለዚህ እዚህ ውስጥ 1 ሚሊዮን line of code ቢኖረን እሱን ይከብደናል። ከብዙ angle ይከብደናል። ለምሳሌ error ለማስተካከል ይከብደናል። በዚህ ልክ በዚህ ውስጥ ብዙ ኮድ ከጻፍን አንደኛ problem ኡን trace ለማድረግ ይከብደናል፣ ችግሩን ማለት ነው። የትኛው መስመር ላይ ኮድ ስህተት እንዳለበት ሊከብደን ይችላል። ኮዱ manageable አይሆንም። እንደገና reuse ለማድረግ እንቸገራለን። በ function ካደረግነው ግን እያንዳንዱን block ለማግኘት፣ error ኡንም ለማግኘት፣ debug ለማድረግ ሊሆን ይችላል፣ reuse ለማድረግ ሊሆን ይችላል፣ ይጠቅመናል ማለት ነው። ስለዚህ እስኪ ከዚህ example በፊት አንድ example ወይም ሌላ አንድ analogy ልንገራችሁ፣ ግር እንዳይላችሁ። አንድ ሰው ወደ ሬስቶራንት ይሄዳል። ልብ ብላችሁ አዳምጡ። ወደ ሬስቶራንት ይሄድና የመጀመሪያው የሚያገኘው waiter ሯን ወይም አስተናጋጁን ያገኛል ማለት ነው። አስተናጋጁን ያገኝና ምን ያደርገዋል? እስኪ የምግብ ምርጫውን አምጪልኝ ይላል። ለማዘዝ ወይ ምን ምን አለ ይላል፣ ወይ ደግሞ የምግብ ሜኑ አምጡልኝ ይላል። ከዛ ያንን የምግብ ሜኑ ይወስዳል ማለት ነው። ይሰጥና ያየዋል። ያንም የምግብ ሜኑ ያይና የምግቦችን አይነት ካየ በኋላ ይህንን ምግብ ስሩልኝ፣ እንዲሰራልኝ ብሎ ያዝዛል። ነገር ግን በሚያዝዝ ሰዓት ያዘዘው ምግብ ጨው እንዳይበዛበት፣ ዘይት እንዳይበዛበት፣ ይህንን ነገር ጨምሪበት፣ ይህንን ነገር ደግሞ እንዳይጨመርበት ብሎ specific አድርጎ ሊናገር ይችላል። በዚህ ሰዓት አስተናጋጁ የተጠቃሚውን ትዕዛዝ በመያዝ ወደ ምግብ ወደሚሰራው ወደ ሼፉ ወይም ወደ ሼፏ ይወስዳል። ሼፏ ወይም ሼፉ ምን ያደርጋል? በትዕዛዙ መሰረት ስራውን ይሰራል፣ ምግቡን ማለት ነው። ምግቡን ከሰራ በኋላ በሚያልቅ ሰዓት ለአስተናጋጇ መልሶ እንደደረሰ ይናገርና አስተናጋጁ ለተጠቃሚው ወይም ለተመጋቢው ይመልሳል ማለት ነው። ከዚህ ላይ በዚህ መካከል ላይ ብዙ participants አሉ። አስቡት፣ ሰውየው ተጠቃሚ ነው። Okay። ነገር ግን ውስጥ ያሉትን ሆቴሉ ወይም ሬስቶራንት ውስጥ ያሉትን ብቻ እንኳ ብንመለከት አስተናጋጅና ሼፍ አሉ። አስተናጋጅም ሆኖ ሼፍም ሆኖ ለመስራት ይቸገራል፣ ስራው ይከብደዋል። ነገር ግን clear የሆነ task ተሰጥቷቸው አስተናጋጁ የራሱን ስራ ይሰራል፣ ሼፉ የራሱን ስራ ይሰራል። ይሄ አንድ ፕሮግራም አንድ task በአንድ ፕሮግራም ከመስራት የተለያዩ ፕሮግራሞች አድርገን separately ብንሰራው ስራውን እንዴት easy እንደሚሆን ያሳያል። ሁለተኛው ደግሞ እስኪ function ጋር የሚያመሳስለው ምን አለ ብለን እስኪ እንውሰድ። እሺ፣ ሼፉ ማን ነው? Order ኡ ወይም ትዕዛዙ ማን ነው? ምንድን ነው? ከዛ ሜኒው ምንድን ነው ስንል ሜኒው በትክክል function definition መሆን ይችላል። እንግዲህ ሜኒው ያልኳቸው የምግብ ምርጫውን የያዘው ዝርዝር እሱ ሜኒው ነው። Function definition እንለዋለን። Function definition። እሺ፣ order ኡ ወይም ትዕዛዙ ምን ይባላል? Function call ይባላል። Function call። ከዛ waiter ሯ ሄዳ ምግቡን ተሰርቶ ካለቀ በኋላ ስትመልሰው ወይም ለተጠቃሚ ስታደርሰው እሱ return value ይባላል።
እሺ፣ ጨው እንዳይበዛበት፣ ይሄ እንዳይሆን፣ ይሄ እንዳይሆን፣ ሽንኩርት እንዳያንሰው ምናምን የሚል ከሆነ የሆነ ዝርዝር የሆነ ስለ ምግብ አሰራሩ ዝርዝር የሆነ መመሪያ ወይም specific የሆነ መመሪያ አስቀምጦ ነበረ ብያችኋለሁ። እሱ በአጠቃላይ ምግብ ላይ ingredients እንላቸዋለን። Parameters ይሆናሉ ማለት ነው። የ function ኑ parameters ስራው በሚሰራ ሰዓት የተጠቀምናቸው ግብአቶች እንደማለት ነው። ስለዚህ ይሄን ነገር ከግምት ውስጥ በማስገባት ወደ ኮዳችን ስንገባ የግድ የመጀመሪያው function definition ነው የሚኖረን። እንደነገርኳችሁ የ main function ነው። ከዚህ ውጭ ነው ስራውን የምንሰራው፣ out of this ማለት ነው። እስኪ ለምሳሌ simple calculator ለመስራት ስንት function ያስፈልገናል? እንግዲህ addition ኑን፣ addition፣ subtraction ሁሉንም አራቱንም ስራዎች አንድ ቦታ እዚህ ውስጥ ሰርተን አይተነዋል ባለፈው። ግን ሊያስቸግረን ይችላል። እንዴት ነው የሚያስቸግረን? ስህተት የተፈጠረው መደመሩ ላይ ነው፣ መቀነሱ ላይ ነው፣ ማካፈል ማባዛቱ ላይ የሚለው trace ማድረግ እንኳን ሊከብድ ይችላል ከዚህ ስናነጻጽረው ማለት። ስለዚህ እንዴት እናደርገው? ለምሳሌ return type ኡን ማን እናድርገው? Int sum int a b። አሁን ምን እያደረግኩ ነው? Look at this። ይሄ return value ነው። እሺ፣ ይሄ return value at the end of the day ተሰርቶ የሁለት ቁጥሮች ይሄ int፣ sorry፣ ይሄም int ነው። ይሄኛውና ይሄኛው ተደምረው return ሲደረጉ የሚመጣው አይነት የ value አይነት integer ነው ብለን ስለምናስብ ነው። የሁለት ቁጥሮች ድምር ሁልጊዜም integer ነው ብለን ካሰብን ይሄ return type ኡ ነው ማለት ነው። ስለዚህ እዚህ ውስጥ cout ምን ልንል እንችላለን? The sum is, okay፣ sum ኡን እዛኛው ላይ መውሰድ እንችላለን። እዚህ ጋር ምን ልናደርግ እንችላለን? Return a plus b እንደዚህ ማድረግ እንችላለን። አሁን return a plus b፣ ከዛ ይሄኛው ደግሞ subtraction ኑ ነው ብለን ካሰብን a minus b ን return እንዲያደርግልን፣ ይሄኛው ደግሞ product ወይም multiplication ኑ ነው ብለን ካሰብን ይሄኛውን return እንዲያደርግልን፣ ይሄኛው ደግሞ division ነው ብለን ካሰብን ይህን return እንዲያደርግልን እናስብና እዚህ ጋር የተለመደውን ነገር እናስቀምጣለን። Using namespace። ይሄኛውን ስላላስቀመጥኩት ነው መጀመሪያ ላይ። ይሄ አንድ function definition ነው። ይሄኛው ሌላኛው function definition ነው። ይሄኛው ሌላኛው፣ ይሄኛው ሌላኛው። ስለዚህ አራት function definition አለ ማለት ነው። ለምን? እነዚህን አራት ኦፐሬተሮች ለመስራት፣ እነዚህን አራት ነገሮች ለመስራት የግድ ሌላ ሰው በሌላ መልኩ ሊሰራው ይችላል። Programming አሰራሩ dynamic ነው። እኔ ግን ይህን ስራ ስሰራ አራት function ኖችን ተጠቅሜ ነው ልሰራ ያሰብኩት። አሁን ይሄ ምንድን ነው? ይሄ function definition ከቅድሙ ሜኒው ጋር አመሳስሉት። ይሄኛው መደመር የሚሰራ ነው። መደመሩን የሚሰራው ነው ይሄኛው። ይሄኛው መቀነሱን የሚሰራ ነው። ይሄ ማባዛቱን የሚሰራ ነው። ይሄ ደግሞ ማካፈሉን የሚሰራ ነው። Still ስራው አልተጀመረም። ስራው የሚጀምረው ከዚህ ነው ብያችኋለሁ። ስለዚህ ምን እናደርጋለን? እዚህ ገብተን call እናደርገዋለን ማለት ነው። እንዴት አድርገን ነው call የምናደርገው? መጀመሪያ a እና b parameter ኦች ናቸው። ይሄ parameter ነው። ይሄ parameter ነው። እነዚህ variable መቀየር ትችላላችሁ፣ ችግር የለም። XYZ ማለት ትችላላችሁ። እነዚህ የምትረዱልኝ ሁለት parameter ያለው function ነው። Return type ኡ ማን ነው? Int የሚለው ነው። Sum የሚለው ማን ነው? Function name ኡ ነው። እነዚህ parameter ኦች ናቸው። ይሄ በአጠቃላይ ደግሞ ይሄ መስመር ይሄ እስከተዘጋ ድረስ function definition ነው።
ይሄ ማዕከለኛው ማን ነው? Execution ነው። በነገራችን ላይ ይህንን ምን ማድረግ እንችላለን መሰላችሁ? Int s እኩል ነው ብዬ a plus b ብዬ ይህን return s ማድረግ እችላለሁ ማለት ነው። ይህንም በተመሳሳይ ስራ ከማብዛት ብዬ ነው። This execution ነው ማለት ነው። ስለዚህ ይሄ execution ነው ማለት ነው። Function execute ወይም body ው ነው ማለት ነው። Body of function ነው ይሄ። Just body, can say body። ይሄ just return value ነው፣ return የሚደረገው ነው ማለት ነው። Return value ነው ይሄኛው። ስለዚህ ይሄን ከሰራን በኋላ አሁን ለ a እና ለ b input የለንም፣ input የለንም። ስለዚህ int x is equal to 3, y is equal to 1 ብዬ አሁን input ልሰጥ ነው። x የተባለ variable 3 ሰጠሁት፣ y ለተባለ variable 1 ሰጠሁት ማለት ነው። በነገራችን ላይ ይህንን a ማለትም ትችላላችሁ፣ x ም ማለትም ትችላላችሁ። Local ነው ይሄ፣ local variable ነው ለዚህኛው ማለት ነው። እነዚህም ለራሱ local variable ናቸው። ነገር ግን ምንድን ነው ሊሆን የሚችለው? እንደዚህ ማለት ትችላላችሁ። Separately እንትን ስለተደረጉ፣ declare ስለተደረጉ ማለት ነው። ይህን ብትጠቀሙ ችግር የለውም። ይህንንም b ብትሉት ችግር የለውም። ዋናው ነገር type ኡ ነው። እዚህ ጋር integer እስከተጠቀምኩ ድረስ እዚህ የምሰጠው value ም integer መሆን አለበት። እዚህ ጋር double ከሆነ እዚህ ጋርም double መሆን አለበት። ያለዛ mismatch ይፈጠራል ማለት ነው። ስለዚህ አሁን እንደነገርኳችሁ ይሄ በሙሉ function definition ይባላል። This is function definition። Function definition ይሄኛው። አሁን function call ልንሰራ ነው ማለት ነው። Sum a b እንደዚህ አድርጌ call ባደርግ sum የሚባል function እዚህ ጋር አለ። ይህንን call እያደረኩ ነው። ነገር ግን return value ስላለው፣ ይሄ return value ስላለው return ሲያደርግ value ን እንዲሰጥልኝ int result r one ልበለው፣ እንደዚህ መሆን አለበት። Cout the sum is what? R one ማለት ነው። R one። ይሄኛውን የሚያሳየው ምንድን ነው? እንግዲህ ይሄኛውን ነገር comment አድርጌ ላቆይላችሁ። እንግዲህ አንዴ ከብዙ ከሚሆን አንድ ባንድ ላሳያችሁ እንዲቀል ማለት ነው። አሁን አንድ function ብቻ ነው ያደረግኩት። ስለዚህ የ simple calculator የሚለው ቀርቶ write የ C++ code to calculate the sum of two numbers, to calculate the sum of two numbers የሚለውን ቢሆን የወሰድነው ምን እናደርጋለን? ይህችን መጀመሪያ run እንዳደረገ የ code run ስናደርገው ምንድን ነው የሚሰራው? እዚች ጋር ነው የሚመጣው። እዚች ጋር ይመጣል። ይችን ያያል። Okay፣ ይቺ ልክ ነች። ከዛ ይችን declaration ያያል እና initialization ያያል። እሺ፣ a የተባለች variable አለች፣ ሶስት ይሰጣታል። b የተባለች variable አለች፣ አንድን ትይዛለች። ከዛ በኋላ ሌላ variable ደግሞ ያገኛል፣ R one የተባለ። እሺ፣ R one ይልና sum የሚባል function call ተደርጎ ያገኘዋል። This function call components of function ብዬ መጀመሪያ ላይ የተናገርኩት ይህንን ነው። ይህ function call ነው። ከዛ በኋላ ወደ line 21 አይሄድም። ይሄ ኮድ እዚህ ጋር ሲያገኝ jump ነው የሚያደርገው። Call ስለተደረገ jump ያደርጋል። ወደ sum ወደ ተባለ function ይሄዳል። አለ፣ እሺ አለ፣ ይኸው እዚህ ጋር አለ። ነገር ግን ይህንን ካፒታል ባደርገው ወይም ስሙን እንደዚህ በቀይረው አይሰራም። የግድ ከዚያ ጋር ተመሳሳይ መሆን አለበት። እዚህ ሲመጣ okay፣ እዚህ ሲመጣ A Okay, a የተባለ variable ያገኛል፣ b የተባለ variable ያገኛል። ሁለቱም integer ናቸው። እሺ፣ ይዞት የመጣ value አለ እዚህ ጋር a እና b ን፣ ሶስትን እና አንድን ይዞ መጣ ማለት ነው። ከዛ ሶስትን ለዚች ይሰጣል፣ አንድን ለዚችኛዋ ለ b ይሰጣል። እሺ፣ እዚህ ውስጥ ገባ ማለት ነው። ሲገባ ሌላ variable አገኘ s የተባለ። እሺ፣ a plus b፣ a ስንት ነው? ሶስት። ሶስት plus አንድ is equal to አራት ይሰራና ወደ ታዘዘበት ማለት አምጣ ወደ ተባለበት return ያደርጋል። Return ሲል s ላይ ነው የተቀመጠች፣ ወዴት ያመጣታል? ለ R1 ይሰጠዋል ማለት ነው። ለ R1 ከሰጠ በኋላ R1 ልየው፣ what is the value of R1 ብዬ check ባደርግ run አድርጌ ማየት እችላለሁ። Okay፣ እዚህ ተጨማሪ ያለ ያልዘጋሁት። ሶስትን የግድ ማየት አለብን። Sorry, four ን ማለት ነው። የአንድና የሶስት ድምር አራት ነው የሚመጣው ማለት ነው። ስለዚህ function ሲባል እንግዲህ የራሱ ምን አለው? Definition ያለው፣ የራሱ call ያለው ነው። ከዛስ ሶስተኛ የራሱ return type ያለው ይሄ ማለት ነው። ከዛስ አራተኛ የራሱ parameter ያለው። Function declaration የሚባል ደግሞ አለ። እስኪ እንደው ይህንን ላቆየውና ይህንን ነገር ላቆየውና function declaration የሚባል አለ። እስኪ ሙሉ ላምጣው ይሄንን። Function declaration የሚባል ደግሞ አለ። እስኪ እንዲገባን ይችን ላንሳት እስኪ፣ cut ላድርገውና ይሄንን ከላይ ላድርገው እስኪ እዚህ ጋር ማለት ነው። እንግዲህ ስታነቡ ግራ እንዳይገባችሁ function ከዚህ እስካሁን ከነገርኳችሁ ውጭ function declaration የሚባል አለ ወይም prototype ይባላል። አሁን ይህን run ባደርገው ኮዱን የቀየርኩት ነገር የለም። ሁሉም በፊት run ያደረገው ኮድ ነው። ነገር ግን order ኡን ግን አቀይረዋለሁ። ምን አደረግኩ? Main function ኑ ከላይ ያመጣሁት፣ user defined function ኑን ከታች አመጣሁት። ስለዚህ አሁን አይሰራም። ምን ስለሚጎለው ነው? Function definition ስለሚጎለው ነው። ያ ምን ይለናል? Sum was not declared in this scope። Sum የተባለው function ይሄ ማለት ነው በዚህ ደረጃ declare አልተደረገም ይላል። What's the solution? ይሄ declare ሳይደረግ፣ declare የተደረገው ማለት define የተደረገው ከዚህ ነው፣ እዚህ ጋር ነው። ይሄ ደግሞ ከዚህ ነው error ኡ የተገኘው። ስለዚህ ሁለት option አለን። Code በምን function ተጠቅመን ኮድ በምንሰራ ሰዓት ሁለት option አለን። አንደኛው function definition ን ከ main በላይ በማስቀመጥ፣ function definition ይሄንን part ማለት ይሄንን part ልክ መጀመሪያ እንደሰራነው ከዚህ በማስቀመጥ፣ እዚህ ጋር በማስቀመጥ፣ ከላይ በማስቀመጥ ያለምንም function declaration መስራት። ሌላኛው option ልክ አሁን እንዳስቀመጥነው እንደዚህ ማለት ነው። Main ኑን ከላይ በማድረግ main function ኑን definition ኑን በታች በማድረግ፣ ነገር ግን እዚህ ጋር declare በማድረግ እዚህ ጋር int sum ብለን int a int b ብለን እንደዚህ አድርገን declare ማለት ይሄ function declaration ይባላል። ይሄ function declaration ይባላል። Or you can say or prototype ይባላል። Sorry, prototype ይባላል። ይሄኛው መስመር አምስተኛ መስመር ላይ ያለው function definition, sorry, function declaration ይባላል ወይም ደግሞ prototype ይባላል። ይህን ያስቀመጥነው መቼ ነው? በምን ሰዓት ነው የሚጠቅመን? Main ኡ ልክ immediately እዚህ ጋር ሲኖር ማለት ነው። Main ኡ እዚህ ጋር በምናስቀምጥ ሰዓት። እሺ፣ አሁን ይህን run ብናደርገው ይሰራል። ይኸው የቅድሙን output ይሰጠናል ማለት ነው። ይህን ብናጠፋውስ አይሰራም። ለምን? Function ኑ declare ስላልተደረገ። ነገር ግን ይሄኛውን function prototype it's optional፣ ሁሌም optional ነው።
Optional ስለሆነ አለመጠቀም ግን እንችላለን። እንዴት አድርገን? ይችኛዋን እታች በመውሰድ ማለት ነው። ይችኛዋን እዚህ ጋር በመውሰድ አለመጠቀም እንችላለን። ልክ እንደዚህ አድርገን አለመጠቀም እንችላለን። ይኸው ስለዚህ የመረጣችሁን ተጠቀሙ። ኮድ እንዳይበዛብን ካላችሁ ልክ አሁን የተጠቀምኩትን የመጨረሻውን ተጠቀሙ። ልክ ይሄን ታጠፋላችሁ፣ ይህን ታጠፋላችሁ። ስለዚህ function ኑ በዛ ይበልና ካልኩሌተሩ ይሰራ ካል ይህንን ነገር መስራት እንችላለን ማለት ነው። እዚህ ጋር መጨመር ነው። ይችን መጨመር ነው። ይችኛዋን ብቻ አድርገን እዚህ ጋር አራቱም ስራ ይሰራ ካል ይህንን result two እለዋለሁ፣ result three እለዋለሁ፣ result four እለውና ይህንን subtraction እለዋለሁ፣ ይህንን multiplication ኑ እንዲሰራ እላለሁ፣ ይሄኛው ደግሞ division እላለሁ። በነገራችን ላይ እንደዚህ አይነት ከ user የማንቀበል ከሆነ ለምሳሌ ከ user ልቀበል፣ int ከ user ልቀበል፣ int a int b አድርጌ cout enter two integer numbers ብዬ መቀበል እችላለሁ። ሁሌ ስንሰራ የሁለት ቁጥሮች ብቻ የአንድና የሶስትን መሆን የለበትም። ስለዚህ enter two numbers cin a and b፣ A እና b ን እንቀበላለን። A እና b ን በ sum ሲልክለት sum ኡ እዚህ ይሰራል። ያስገባነው ቁጥር sum ይሰራል። እዚህ ጋር በ multiplication call ሳደርገው፣ በ subtraction call ሳደርገው subtraction ይሰራል። በ multiplication call ሳደርገው multiplication ይሰራል። በ division call ሳደርገው division ይሰራል ማለት ነው። ስለዚህ the sum is ብለን የአራቱንም sum ደግሞ ማውጣት ስንፈልግ the sum is, the difference is R2 ማለት ነው። እሺ፣ yeah, the product is እንደዚህ ብዬ ማውጣት ይችላል R3 ማለት ነው። R3። The quotient is R4. እሺ፣ error አለ፣ ambiguity new declaration for int div int division ላይ error አለ ነው የሚለው። Normally int a int b እዚህ ጋር የሰራት ስህተት ምንድን ነው? ከ division ላይ ነው አለ የሚለው int div። Normally የ division እንትን divide ስናደርገው ምናልባት double ሊሆን ከቻለ የኛውንም sorry double ምናልባት እሺ return double d is equal to a divided by b, then return d። እዚህ ጋር ሌላ የሚታየኝ ነገር የለም።
Ambiguity new function cpp። እሺ፣ Okay፣ እንግዲህ div የሚለውን ነገር somewhere እንደ illegal variable እየቆጠረብኝ ነው። እንደ illegal variable እየቆጠረብኝ ነው። Normally ይሄኛው ስትመለከቱት double የሚለው is logical፣ ምክንያቱም የሁለት ቁጥሮች አንድ ቁጥር ለሌላ ቁጥር ስናካፍለው በነጥብ የመምጣት እድሉ ከፍተኛ ስለሆነ double ብናደርገው ይመረጣል። ሌሎች ግን integer ቁጥር ሰጠናቸው ድምሩም product ኡም እና difference ኡም የ integer ከሰጠነው integer ነው ተብሎ የሚታሰበው። Double ከሆነ ማካፈል ከሆነ ግን ሁሌ እንደዛ ላይሆን ይችላል። ስለዚህ እዚህ ላይ የሰጠነው variable q ን ያልኩት ትንሽ ማለት ነው። እንደዚህ difference ላደርገው እስኪ እና ችግር የለውም፣ ስሙን መጠቀም እንችላለን። Diff ልበለው፣ ያኛውን div የሚለውን አልወደደውም። እንግዲህ እንደ keyword ነው የተመለከተብን ማለት ነው። ትክክለኛውን output እንዲሰጥ ከፈለግኩ ይህን double ማድረግ አለብኝ። ይህን double ማድረግ አለብኝ። ስለዚህ ጊዜ ለመቆጠብ ይህን comment ላደርገውና ብቻውን check ላደርገው። Double double double። እሺ፣ ሁለት ቁጥሮች ይገባሉ። ሁለት ቁጥሮች ይገባሉ። እሺ፣ ከገቡ በኋላ difference ኡ በዚህ መልክ ይሰራል። ከዛ the difference is ብሎ ይችኛዋ የዚች ብቻ value እንዲኖራት እነዚህን አላቃቸውም ያለ normally ከላይ comment ስላደረኩኝ፣ ስለዚህ ይቺ ያለች the difference is R2 R4 እኮ ነበር። Okay, the quotient, sorry, sorry፣ ይችኛዋ ነች የምትወጣው ይቺ ማለት። አሁን የቅድሙን ቁጥር መስጠት እንችላለን። 30 12፣ yeah, the quotient is 2 ሳይሆን 2.5 ይሆናል ማለት ነው። 30 ለ12 ስናካፍለው 2.5 ስለሚመጣ ማለት ነው። ስለዚህ function ብዙ ስራ የምንሰራበት አሪፍ የሚባል የ C++ አሪፍ የሚባል የ C++ part ነው ማለት ነው። ስለዚህ አንድ problem ስንሰራ function ብንጠቀም በብዙ ነገሮች ተጠቃሚ ነው የምንሆነው። Error ን ለማስተካከል አንዱ ቀዳሚው ነው። Code ኡን manageable ለማድረግ ሌላኛው ነው። Code ን reuse ለማድረግ ሌላኛው ነው ማለት ነው። ስለዚህ ያልገባችሁ ነገር ካለ comment ላይ ያሳውቁኝ። አመሰግናለሁ።